2015 በጀት ዓመት ዋነኛ የትኩረት አቅጣጫ አምስት ስድስት ገደማ ይሆናል። የመጀመሪያው fiscal consolidation ነው። Fiscal consolidation ስንል አንደኛ ብድር መቀነስ፣ ብድር ብዙ ጣጣ አለበት። ካላግባብ ሰብስበን ከተበደርን ቀጥሎ እንግዛ የሚባል ነገር ይመጣል። ብድር ብዙ ሀገራት ላይ ጣጣ አምጥቷልና ብድር መቀነስን ልክ እንደ ልማት መውሰድ አለብን። ባለፈው የነበረው የብድር ክመራ ትንሽ ቆይቶ ቴሌኮምን አምጡ ምናምን አምጡ ወደሚል ስለሚሄድ አደገኛ ነው የሚል በሪፎርማችን ስንሰራ እንደቆየን ይታወቃል። አሁንም የዚህ በጀት ዓመት ትኩረት እሱ ነው። እሱም ማድረግ ካልቻል እና ብድር ካልቀነስን ተከትሎ የመጣ ጣጣ ስላለ ማለት ነው። ሁለተኛ የበጀት ጉድለትን መገደብ ነው። ፍላጎት እንዳያችሁ በጣም እየሰፋ ነው። የበጀት ጉድለት መገደብ ያስፈልጋል። ሶስተኛ ያለን ሀብት በቁጠባ መጠቀም ያስፈልጋል። ውስን ሀብት ነው ያለን፣ ፍላጎታችን እጅግ ግዙፍ ነው። ያን ቆጥበን መጠቀም ካልቻል fiscal consolidation ማረጋገጥ አንችልም። አንዱ የሚያተኩረው እዚህ ላይ ነው። ሁለተኛ የዋጋ ንረትን ማረጋጋት ነው። የዋጋ ንረት ላለፉት 17፣ 18፣ 19 ዓመታት ኢትዮጵያ ውስጥ በቀጣይነት በየዓመቱ እያደገ የመጣ ጉዳይ ነው። ባለፈው እንዳነሳሁላችሁ almost ለ2 አስርተ ዓመታት ሳይቋረጥ የዋጋ ንረት ኢትዮጵያ ውስጥ እያደገ ይሄድ ነበር። አንዳንድ ጊዜ እድገትም እንደዚህ አይነት ችግር ያስከትላል። ባለፉት 2-3 ዓመታት የዋጋ ንረቱን ለመከላከል ሰፊ ስራ ባይሰራ ኖሮ በነበርንበት ውጊያ፣ በነበርንበት ኮሮና፣ አሁን በዩክሬን ባጋጠመው ችግር እጅግ የገዘፈ ነገር ያጋጥመን ነበር። ግን ቀደም ሲል ሙከራዎች ስለነበሩ የዛ ሙከራ ውጤት በተወሰነ ደረጃ አግዞናል። ሙሉ በሙሉ ችግሩን መቅረፍ ባንችልም አግዞናል። አሁንም የዋጋ ንረትን ለማረጋጋትና ዝቅተኛ ገቢ ያላቸው ሰዎች ሕይወት እየደረሰባቸው ያለውን ፈተና በተወሰነ ደረጃ ለማቃለል መንግስት ትኩረት ሰጥቶ መስራት ይጠበቅበታል። ከዚህ ውስጥ አንደኛው የገንዘብ አስተዳደርን በጥብቅ መቆጣጠር ነው። ገንዘብ አላግባብ ኢኮኖሚ ውስጥ ከተረጨ የሚያስከትለው ጣጣ ስላለ ያን ለመቀነስ የገንዘብ አስተዳደርን በጥብቅ ቁጥጥር ማድረግ ያስፈልጋል። የእናንተም አንድ አንኳር ስራ እሱ ይሆናል። ሁለተኛው productivity ማሳደግ ነው። በግብርና የጀመርነውን አስደማሚ ውጤት ማስቀጠል ነው። ሁላችሁም ከኢትዮጵያ ውስጥ ካሉ ወረዳዎች ስለመጣችሁ በየቦታው ግብርና ጋር ተያይዞ በተለይ አምራች አካባቢዎች ላይ የመጣውን ለውጥ ታውቁታላችሁ። አሁን ዛሬ ይህንን ንግግር እያደረግን ለ20,000 የሚጠጋ ፓምፕ እየገጠምን እንገኛለን። ዛሬ productivity ላይ የጀመርነው ነገር ፓምፖች በማብዛት፣ የውሃ አጠቃቀም በማብዛት በብዛት ማምረት ከቻል ገበያ ለማረጋጋትም ሽጠን ለመጠቀምም ያግዛል። በጀቱ ይሄንን ጉዳይ እንደ አንኳር ሀሳብ ይወስዳል። ሶስተኛው ፕሮጀክት ማጠናቀቅ ነው። ፕሮጀክቶች ካላግባብ እየተራዘመ ጊዜ ሲወስዱ ኢኮኖሚን በከፍተኛ ደረጃ ይጎዳሉ እና ፕሮጀክት ማጠናቀቅ ሲባል የምናወራው ስለ billions of dollar ነው፣ ትንሽ ብር አይደለም። ግድቦቻችን ብቻ በጣም ብዙ ቢሊየን ናቸው። በመንግስት የሚሰሩ ኢንቨስትመንቶች በጣም ሰፊ ስለሆኑ ሁሉም ማለቅ አለባቸው። ፕሮጀክት ካላለቀ ብዙ ጣጣ ስላለበት። አራተኛው የመልሶ ግንባታና ሰብአዊ እርዳታ ነው። የተፈናቀሉ የተጎዱ ሰዎች መልሶ ማቋቋም፣ መርዳት፣ አቅም በፈቀደ መጠን በመንግስትም በሁሉም resource ህይወታቸው ወደ ቀደመው እንዲመለስ ማድረግ የበጀቱ ትኩረት ነው። አምስተኛው የሀገር ደህንነትና ሰላም ማስጠበቅ ነው። ቀደም ሲል እንዳነሳሁት ሀገራችን ለማፍረስ ከፍተኛ ፍላጎት እንዳለ ስለምናቅ ተቋማቱን በእጅጉ ማጠናከር ያስፈልጋል። ይሄንን ስራ እናስቀጥላለን። በድምሩ ሙሉ አቅማችን በመጠቀም የጀመርነውን እድገት ማስቀጠል። ባለፈው ዓመትም positive እድገት ኢትዮጵያ ውስጥ ታይቷ በችግር ውስጥ አሁንም ከአፍሪካ ውስጥ ሻል ያለ እድገት ካላቸው ሀገራት ከመጀመሪያ ተርታ የሚመደበው ኢትዮጵያ ነው። ይሄ የዓለም የፋይናንስ ተቋማት ያረጋገጡት ነገር ነው። የባለፈው ዓመትም ያቀረብኩላችሁ ሪፖርት እንዳለ IMF ተቀብሎታል። የኢትዮጵያን እድገት የባለፈው ዓመት ለፓርላማ የቀረበውን እንዳለ ተቀብሎታል። ዘንድሮም positive እድገት እንዳለ ያምናሉ። አጠቃላይ ውጤቱ የሚታወቀው መስከረም አካባቢ ቢሆንም ሻል ያለ እድገት ይጠበቃል።